ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምናላችሁ። ይህ ሲኤምኤን ቴሌቪዥንና ሬዲዮ ነው። ሲኤምኤን ቴሌቪዥንና ሬዲዮ የተለያዩ አገልግሎቶችን ወደ እናንተ እያደረሰ ይገኛል። በተለይ ሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ፕሮግራማችን ብዙዎቻችን እየባረካችሁ እንደሆነ ተስፋ አደርጋለሁ። ይህን ቴሌቪዥን ከጀመርን በኋላ የተለያዩ ሰዎችን ወደ እናንተ አድርሰናል። በተለይ ከራሳችን እንጀምር በሚል ከሲኤምኤን ቴሌቪዥን የቦርድ አባላት መካከል እያቀረብኩላችሁ እገኛለሁኝ። ዛሬ ደግሞ አንድ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳችን የሲኤምኤን ቴሌቪዥን እና ሬዲዮ የቦርድ አባል ከሆኑት መካከል ወንጌላዊ አለምዬ አሰፋን ይዤላችሁ ቀርቤያለሁ። ወንጌላዊ አለምዬ አሰፋ በዚሁ በቴሌቪዥናችን የወንጌል አገልግሎት ስልጠናዎችን ወይም ትምህርቶችን እየሰጠ ይገኛል። በወንጌል አገልግሎት ብዙ ዓመትን የደከመ እንደዚሁም ደግሞ የኢየሱስን ስም በአደባባይ በመጥራቱ የተነሳ ብዙ ጊዜ የተደበደበ፣ ደም እስከ ማፍሰስ ድረስ ወንጌልን ያገለገለ ወንድማችን ነው። ወንጌላዊ አለምዬ አሰፋ እንኳን ወደ ሲኤምኤን ቴሌቪዥን እና ሬዲዮ ስቱዲዮ በሰላም መጣ። እንግዲህ ምስክርነትን እንድትሰጠን ብዙ ጊዜ ወጥቼ ነበረ፣ እምቢ ብለህ ነበረ። ግን ያው የእግዚአብሔር ጊዜና ፈቃድ ሆኖ ዛሬ ተገናኝተናል። እግዚአብሔር ይባርክህ። እንግዲህ በእኔም በተመልካቾችም ስም አመሰግናለሁ።
እግዚአብሔር ይባርክልኝ። አመሰግናለሁ። እኔም
እንግዲህ ስለ ራስህ ያው የሰሚት ሙሉ ወንጌል እንግዲህ ለተመልካቾቻችን ለማስተዋወቅ ወንጌላዊ አለምዬ አሰፋ የሰሚት ሙሉ ወንጌል ቤተክርስቲያን አባል ነው። በዛም በሙሉ ወንጌል ቤተክርስቲያን ረጅም ዘመን በሙሉ ጊዜ ያገለገለ ወንድም ነው። ነገር ግን አሁን ደግሞ ያው አባልነቱ እንዳለ ሆኖ በተለያዩ ቦታዎች እየዞረ ወንጌልን በማገልገል ይገኛል። እንግዲህ የወንድማችን አገልግሎት በተመለከተ ወደፊት ወደ በኋላ የምንመጣበት ይሆናል። ለመጀመሪያ ያክል እንግዲህ ያው ይሄ የዚህ ፕሮግራም ዓላማ ሰዎች ከየት ተነስተው እዚህ ደረሱ የሚለውና ያለፉበትን ውጣ ውረድ በማሳየት ሰዎች እንዲማሩበት፣ እንዲባረኩበት፣ አሁንም ደግሞ አንተ ያለፍክበትን ውስጥ ያሉ ሰዎች ስላሉ እነሱ ደግሞ መውጫው እንዲታያቸው በማለት ነውና ወንጌላዊ አለምዬ የት ነው የተወለደው?
ከዛ በፊት አድማጮቼን፣ ተመልካቾቼን፣ ቤተሰቦቼን ሰላም ማለት እፈልጋለሁ። እግዚአብሔርን ማመስገን እፈልጋለሁ። ስለማይነገር ስጦታው፣ ስለማይቆጠር፣ ስለማይመዘን ስጦታው እግዚአብሔርን እጅግ አድርጌ አመሰግናለሁ። በመልክና በምሳሌው ለፈጠረኝ፣ ላዳነኝ፣ ደህንነትን ለሰጠኝ ለእግዚአብሔር፣ ከገሃነመ እሳት ስላስጣለኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። አንተንም ደግሞ ከንቱ ውዳሴ ሳይሆን የእውነት እጅግ አድርጌ ላመሰግን እወዳለሁ። ምክንያቱም እንዳልከው almost ወደ 30 ዓመት አካባቢ ወንጌል በገጠር ወንጌል በጎዳና እንለዋለን እኛ፣ እንደሱ ሳገለግል ቆየሁና ያው ብዙ ጊዜ ባለበት አትቀጥልምና አሁን ከእድሜም አኳያ ከምንም አኳያ በዚህ ዓመት በ2016 ዓመት እግዚአብሔር ሆይ አሁን ይበቃኛል፣ አሁን ልጆቼን ላሳድግ፣ አሁን ጡረታ ልውጣ፣ ራሴን ጡረታ ላውጣና ወንጌል ብዙ ጊዜ እንደምለው በቀጥታና በተዘዋዋሪ መመስከር ይቻላል። በቀጥታ የወንጌል አዝመራ ተሳታፊ የሆነ ነው፣ ወጥተህ አጨብጭበህ mass one to one የምትሰራበት አጋጣሚ ነው እና በተዘዋዋሪ ደግሞ ስንቅና ትጥቅ በማቅረብ፣ tract በማቅረብ፣ በተለያዩ መንገዶች ስልጠና በመስጠት በተዘዋዋሪና በቀጥታ መሳተፍ ይቅርና በተዘዋዋሪ ብዬ already ወሰንኩኝና በውሳኔ ምክንያት ቁጭ ብዬ ባለሁበት ሰዓት ነው እግዚአብሔር ካንተ ጋር ያገናኝ እና እኔ እንደዚህ የአገልግሎት አቅጣጫ ድሮ ያው ቀረጻ የለም፣ ከላይ ብቻ ነው የምትቀረጸው፣ ከታች መቀረጽ የለም እና ቀረጻ በሌለበት ዘመን ብዙ ዘመን እንትን ስላልኩ ስለ ሚዲያው እኔ እጅግ አድርጌ ጌታን አመሰግናለሁኝ። አስቤው አልሜው አላውቅም እና እግዚአብሔር ደግ ስለሆነ እኔ ልክ ስጨርስ እሱ ደግሞ ጀመረና ከንቱ ውዳሴ ሳይሆን በአንተ በኩል እግዚአብሔር አቅጣጫዬን የአገልግሎቴን አቅጣጫ shift አደረገው ማለት ነው እና በሚዲያ እንዳገለግል እድሉን በአንተ በኩል እግዚአብሔር አመቻቸልኝ። ስለዚህ አንተንም ቤተሰብህንም ከልቤ እግዚአብሔር ይባርክ ማለት እፈልጋለሁ። ስለ አንተ እግዚአብሔርን አመሰግናለሁ። ከአሁን በፊት ምስክርነት እኔ አለመመስከር የፈለኩበት በተለያዩ ምክንያቶች ነው። አንዱ ለአገልግሎቱ ቅድሚያ ከመስጠት የተለያዩ ሰዎች በተለያየ ኔትወርክ እግዚአብሔር እንዲያገለግሉ ለሌሎች እድሉን ከመስጠት አኳያ ነው። ይህንንም አንተም ታውቃለህና አሁን ደግሞ እግዚአብሔር ጊዜው ደረሰና እንዲህ አይነት ነገር ሆነ። ስለዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንዳልከው ስሜ ወንጌላዊ አለምዬ አሰፋ ነው። ብዙ ስሞች አሉኝ። በዳኔ በጸጋ እንደሆነ ሲገባኝ በጸጋው ብዬ ለራሴ ሰየምኩ ማለት ነው እና በጸጋው ብለው ይጠሩኛል አንዳንዶች። ሌላ እግዚአብሔር ይርዳን እያሉ ይጠሩኛል። ብዙ ጊዜ በንግግሬ መካከል በስልክ በምንም በምንም እግዚአብሔር ይርዳን የሚለው ከአንደበቴ አይጠፋም። እግዚአብሔር ምሕረት ያድርግልን፣ እግዚአብሔር ይርዳን የሚለው ከአንደበቴ አይጠፋም እና ቅጽል ስሜ ደግሞ እግዚአብሔር ይርዳን ይባላል።
ሌላ ብዙ ሰዎች የማያውቁ ሰዎች የሚጠሩኝ ተንቀሳቃሽ ታፔላ እያሉ ነው። ተንቀሳቃሽ ታፔላ የሚሉኝ ስለማረካ፣ አንዳንዴ ደግሞ ስለሚደክመኝ፣ ጉሮሮዬን ስለሚደክመኝ ልብስ ጃኬት አለኝ፣ በኋላ እናየዋለን። እነሱን ጃኬቶች አድርጌ እዞራለሁ ማለት ነው። እና ተንቀሳቃሽ ታፔላ እስከ መባል ደርሻለሁ ማለት ነው። ልጆች አሉ ከእግዚአብሔር የተቀበልኳቸው። አብራኝ ዋጋ የከፈለች ውድ ባለቤት አለችኝ። ውብና ድንቅ ሚስት አለችኝ። ቅድስት አበበ ትባላለች። ቤተሰቦቿም ችግሩም የሆኑ ቤተሰቦች አሏት። ስለዚህ ቤተሰቦቿንም እሷንም ልጆቼንም ወንድሞቼንም የእሷንም ቤተሰቦች የኔንም ቤተሰቦች ጓደኞቼንም እግዚአብሔር ይባርካችሁ ማለት እፈልጋለሁ።
አሜን። በጣም ነው የማመሰግነው። እንግዲህ ያው በሩጫ ወደ ምስክርነት ስለምንሄድ ወደ ልጅነት ዘመንህ ወደ ድሮ ጥንት እንግዲህ ያደክበትን ነገር ለማወቅ ስለምንፈልግ የት አካባቢ ነው የተወለድከው? ልጅነት ዘመን ምን ይመስላል? ወደ ኋላ ወሰደንስ።
እሱ በሁለት ይከፈላል። አንዱ ያው የገጠር ህይወት ነው።
አዎ ማለት በቃ
ሁለተኛው ደግሞ የከተማ ህይወት ነው።
ወደ ልጅነት
እንግዲህ ክርስትና እንደገና በመወለድ እንደሚጀምረው ሁሉ የስጋ ህይወትም በመወለድ ነው የሚጀምረው። አባቴ አሰፋ ምንደሲል ይባላል። እናቴ ቦጌ መድኔ ትባላለች። ከደርዘን በላይ ነው የወለድኩት ትላለች ስለማታውቀው ቁጥሩን 12 ማለት ነው ደርዘን እንግዲህ almost ወደ 13 ምናምን ነው የወለደችው። እኔ ሰባተኛ or እንደዛ አካባቢ እሆናለሁ ማለት ነው። ሰሜን ሸዋ አንጾኪያ ወረዳ አሰለሌና ዘንጋዳ ምድር የሚባል ቀበሌ ነው። ከዛ የወረዳ ከተማ ነው። እዛ ነው ተወልጄ ያደግኩት። እና እንግዲህ የስጋ ህይወት በመወለድ ነው የሚጀምረው።
ምን ይመስላል? ቤተሰቦች ምን ይመስላል?
አዎ እሱ ነው። እናቴ ብዙ ጊዜ መጠሪያ ስም ነበረኝ። አሁን ተሽሯል በክርስቶስ። ሰይጣን በአካል
ምን ረባሽ ነበር?
አዎ ከመረበሽ አለፈ።
ምን ታደርግ ነበር?
መደባደብ ነው፣ ደም ማፍሰስ ነው፣ መጣላት ነው፣ በጣም ብዙ ነገር። እና ልጅ ሆኜ እና ጠየኳት።
ልጅ ሆነ ማለት ነው።
መሳሪያ እንትን ሲሉ እኔ ተማሪ ነኝ እንግዲህ፣ ግን መሳሪያ በቃ መተኮስ እወዳለሁ፣ ኢላማ እወዳለሁ።
ከየት አመጣ?
የተለያየ ነገር ቤተሰብ ሞልቶታል እዛ በጣም እምልህ ለአንድ ሰው ከተማ አሁን የሆነ ነገር እንትን ሲል ደሞዝ እንደምትቆርጥለት ልጅ ሲደርስ እዛ ልጅ ሲደርስ ጉልማ ተብሎ የሚባለው የሆነ መሬት ይሰጡሃል ለአንተ ማለት ነው፣ እንደ ደሞዝ ማለት ነው። በሱ የምትገዛው መሳሪያ ነው።
በሱ መሬቱን ሸጠ፣
መሬቱን no ታርሳለህ፣ ሽንኩርት ትሸጣለህ፣ የተለያዩ ነገሮች ታደርጋለህ መሳሪያ ነው።
እና መሳሪያ ነው የምትገዛው።
ህዝቡ እንደዛ ነው፣ ባህሉ እንደዛ ነው።
ባህሉ እንደዛ ነው።
እና ዞሮ ዞሮ እሱ በኋላ የመጣ ታሪክ ነው። እና ታሪኩን አንድ ቀን ጠየኳት። ለምንድን ነው እንደዚህ የሚባለው ብዬ ጠየኳት ማለት ነው። 2-9 ነው የተረገዝከው አለች። 2-9 እሷ በሚገባት አንድ ልጅ የሚረገዘው ጤናማ እርግዝና የሚባለው 9 ነው። ከ9 ወር አለፈ እና ከዛ በኋላ ምንድነው ተብሎ ሲጠየቅ የአጥንት ልጅ ነው ይሏታል። ማለት በእነሱ ስታንዳርድ ነው እንግዲህ በእነሱ እውቀት ከሷ የሰማሁትን ነው የምናገረው። Scientific ሊሆን ይችላል ላይሆን ይችላል። እና 2-9 2 ጊዜ 9 የሁለት ሰው እድሜ ነው የተረገዝከው ትለኛለች። እና በኋላ ምጥ አልመጣ አለ እና እዛ አገር ምንም ይሁን ምንም ይሁን ስትጨነቅ ጠንቋይ ቤት ነው የምትሄደው። አጋንንት የሚያስጎትቱ ሰዎች አሉ ወንዝ ወርደው። እና ከዛ ምርጫ ስለሌለ ጠንቋይ ስንጠይቅ አጋንንት አስጎትቷል።
አካባቢው ምንድነው እምነቱ የነበረው?
አካባቢው እምነቱ ኦርቶዶክስና ሙስሊም ነው። ሌላ አይታወቅም። ብዙ 77 ነው በኋላ World Vision የገባው ኦርቶዶክሶች ናቸው።
እንጂ እነ ቤተሰቦች ኦርቶዶክሶች ነበሩ።
ኦርቶዶክሶች ናቸው። ግን ጸብም ሲፈጠር የሆነ ችግርም ሲፈጠር ለምሳሌ አንድ ወቅት ላይ ለሸኪ ሰጥተውኝ ነበር። ሼክ ሰይድ ሀሰን ይባላሉ፣ የመሳል ጌታ ይባላሉ። በጣም ስለምታመም በጣም ስለምደማ በጣም ስለማስቸግር
ወደ እሱ እንመጣለን። አሁን እንዳላቋረጥህ ነው። እኔ እምነቱ ምንድነው ብዬ ጠየቁ። ጠንቋይ ቤት ሄድን ስትለኝ ለምን ያው የባህሉ አካባቢው ጉዳይ እሺ ሄድክ።
ድብልቅልቅ ነው። እየተደበላለቀ ነው።
እሺ
እንደሱ ሆነ እና ከዛ ጠንቋይ ሲጠየቅ አጋንንት አስጎትቶ ይሄ ከኛ አቅም በላይ ነው አይነት ነገር ይሏቸዋል። ከዛ ሳልወንዝ የሚባል በጣም ትልቅ ወንዝ አለ። አባቴ አጎቴ እንደዚህ ሆኑና ወንዝ ይወርዳሉ። ሳልወንዝ ይወርዱና ሌሊት ነው የሚወረደው። አንተን አጋንንቱ እነዛ እንትን የሚሉትን እንዲሰሙም ይደረጋል። እና ግን አጋንንቱ እንዳይመታቸው ለነሱ ደግሞ መከላከያ የሚሰጣቸው ነገር አለ የሚይዙት። እሱ ራሱን የቻለ እንግዲህ ታሪክ ነው።
ምንድን ነው?
ብዙ እኔ ብዙ አላውቀውም። አሁን እንግዲህ ያንን አዎ። እና እንደዚህ ያደርጋሉ።
ይዘው ሄዱ፣ አንተን ይዘው ሄዱ።
እኔ እኮ ማህፀን ውስጥ
Okay፣ ሳትወለድ ገና
ሳልወለድ ገና ማለት ሰይጣን በአካል የተባልኩበትን ሚስጥር እናቴ ስትነግረኝ ነው ቁጭ አድርጋ ማለት ነው። እና ከዛ አጋንንት ሲጎተት አጋንንቱ መጣ፣ ድምፅ አወጣ። ያረገዘችው ከኛ ነው። ምን ማለት ነው? ሰይጣን ነው። እና ምስህ ምንድን ነው ይባላል። ያው መፍትሄው ምንድን ነው እንደማለት። ምስህ ምንድን ነው ሲሉት ቅጠል አለ የሚበጠበጥ፣ ያንን ቅጠል ተወቅጦ ተበጥብጦ ይሰጣል። እሺ ይሉና የሚያደርጉትን ነገር አድርገው ከዛ በኋላ ቀድሞ አጎቴ ለእናቴ ይነግራታል። ትላንትና ማታ እኮ ሄደን እንደዚህ እንደዚህ ያደረግን፣ እሷም ትጠይቀዋለች፣ ቸኩላለች ምን እንደተባለች፣ ያው እንደ መፍትሄ አካል ስለሚቆጠር ማለት ነውና አይ ያረገዘችው ከኛ ነው ብሏል ማለት ሰይጣን ነው። ስለዚህ ሰይጣን ሊያድግ ስለማይችል በእነሱ ስታንዳርድ፣ ሰይጣን መቼም ያው በየሰው ስታንዳርድ ነው አይደል እንትን የሚለው። እና ከዛ በኋላ እንደዛ ይላታል እና ቅጠል ተይዞልሻል፣ ከዛ እሱ ተበጥብጦ ይሰጥሻል ይላታል። እንዲህ እያለ ምጥ መጣ። ምን ማለት ነው? እግዚአብሔር ጣልቃ ገባ ማለት። አሁን አሳጥሬ ነው የምነግርህ። እግዚአብሔር ጣልቃ ገባ ማለት ነው። ኤርምያስን በሆድ ሳልሰራህ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ። እግዚአብሔር ዛሬ ያወቀን ይመስለናል። በቅድመ እውቀቱ እግዚአብሔር ጥንት ነው የሚያውቅ እና በሆድ ሳልሰራህ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ ያለ እግዚአብሔር ጣልቃ ገባ። ከዛ እነሱ ያንን ከመስጠታቸው በፊት አረ ሆዴን እያመመኝ ነው ትለዋለች። አባቴ
አሁን እነሱ እንዲያስወር እንድትወጣ ነው።
ሰይጣን ነዋ። በእነሱ አስተሳሰብ ሰይጣን ተወልዶ ሰው ሊሆን አይችልም፣ ወይ አካለ ጎደል ይሆናል። በተለያየ ትርጉም ነው እነሱ የሚሰጡት።
ግን ጠንቋዩ ነው ያዘዘው ማለት ነው።
ስለዚህ መውረድ አለበት ነው።
ይሄንን ሰይጣን ነው ብሎ
ጠንቋዩ ማር ይፈራ አለ። ከጠንቋዩ በላይ አጋንንት ማስጎተት፣ አጋንንት ማስጎተት ሌላው እውቀት አጋንንቱ ነው።
አሃ okay እኮ አጋንንቱ ነው ትእዛዝ የሰጠው አንተ እንድትሞት ማለት ነው።
አጋንንቱ ነው። አጋንንት ያው በሰዎች ውስጥ ሆኖ እኮ ነው የሚናገረው።
አዎ ልክ ነው፣ እውነት ነው።
ከበስተጀርባው እኮ አሁን ይሄንን ምንድን ነው ምናምን ብለህ ብትጠይቅ እኮ መዓት ነገር አለ። ለዛ ነው እንትን ያላልከው። እና እኔ ዞሮ ዞሮ የሚጠቅመው የእግዚአብሔር የሆነው ነገርና ሰይጣን ምን ያክል የሰው ልጆች ጠላት እንደሆነ ከእርግዝና ጀምሮ ነው ሰይጣንም ሰዎችን እንትን ለማለት የሚፈልገው። ከዛ እንደዛ ይላሉ። አባታችን ይደነግጥና ታዲያ ምን እናድርግ ሲሉ ደሴ እንሂድ ይላሉ። በበቅሎ ነው። ያው ገጠር መቼስ በጣም እንትን ይሉሃል፣ ያሳዝኑሃል። እና በበቅሎ ነው። እንዴት ተደርጎ እርጉዝ ነች፣ እንጨት ይሰራና ይሄ አልጋ ይሰራና እንዳትጎዳ ተደርጎ ይኬዳል። መንገዱ ረጅም ነው። ከዛ ደግሞ በትራንስፖርት ነው የምትሄደውና ብዙ የሞት መንገዶችን ነው የምታልፈው። እና እዛ ሄጄ አይ አሁን ማህፀን አልከፈተም፣ ልጅ ነው ይንቀሳቀሳል፣ ልክ ነው፣ ግን ምጥ ገና ነው፣ ተመልሳችሁ ነው ይባላል። ታዲያ ምን እናድርግ ስንት ቀን ይሆናል ሲባል አንድ ሳምንት ይቆያል ይሏቸዋል ሐኪሞች። ከዛ አንድ ሳምንት የት እንቆያለን ይሉና ተመልሰው ወደ ቤት ይመጣል። አባቴ ስለተጠራጠረ ወንዝ ቦርከና የሚባል ወንዝ አለ እና ያንን ወንዝ ሲያሻግራት እንደዚህ እሽኮኮ ብሎ ነው የሚያሻግረው እና እንትኑን ይመተዋል። ሽሉ ማለት እንቅስቃሴው ውስጥ እንቅስቃሴው ይነካዋልና ይሄ ነገር እውነትም እኔንም ተሰማኝ ብሎ ከዛ በኋላ አባቴ እንደገና እንትን ይላል። መጡ፣ ቤት ገቡ። እንደተባለው በሶስተኛው በአራተኛው ቀን ምጥ መጣ። ምጥ ሲመጣ ያው ሽንቷ ይፈሳል። ያውቁታል። እናቴ በጣም ብዙ ስለወለደች ታውቀዋለች። እና ሽንቷ ከፈሰሰ መራመድ አይቻልም የሚባል ነገር ይሰማሉና ያለው አማራጭ አዋላጅ፣ የገጠር አዋላጅ። ከዛ አዋላጇ ደግሞ አክስቴ ናቸው። እሳቸው ይመጣሉ እና ሰው ይሰበሰባል። ሰው ሲወልድ ማለት ነው። ከዛ በሚስጥር ልንገርዎት ይሄ ነገር እንዲህ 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 ተብሎ ሰይጣን ነው ስለተባለ ስለምዋረድ ስለሚስቁብኝ ሽንት ቤት ዳር እንሄድና እዛ ሽንት ቤት አጠገብ ልውለድ። ሰው ከሆነ ይዘነው እንገባለን፣ ሰው ካልሆነ ግን ሽንት ቤት እንጨምረዋለን። እንግዲህ ሰይጣን ማለት ሽንት ቤት በቃ ይሄ ጭራና ቀንድ ያለው በእነሱ ስዕል እንደዛ ስለሆነ ሽንት ቤት እንከተዋለን ይላል። ከዛ ሽሉና እሳቸው የሚስማሙና ጥያቄ ቢፈጥርባቸውም ይሄዳሉ ሽንት ቤት፣ ሰው እንዳይከተላቸው ያደርጋሉ። አባቴም ስለሚያውቅ አጎቶችም ስለሚያውቅ ሰዎቹን ዞር በሉ ይሉና ሽንት ቤት ዳር ይሄዳሉ። የገጠር ሽንት ቤት ይቆፈራል፣ ካብ ይካባል፣ ክፍት ነው።
እምብዛ ግፋ ቢል እንጨት ነው የሚረበረበው እና እዛ ላይ ነው ያለው ማለት ነው። እና ሽንት ቤቱ ይታያል ባጭር ቋንቋ። ምጥ መጣ። በቀሚሳቸው ነው። ያ ቀሚስ ማለት እንግዲህ አስበው ምን ሊሆን እንደሚችል ንጽህናው ምኑ ምኑን ካሰብከው እግዚአብሔር ባይኖር ባይጠነቀቅ በጣም ከባድ ነው የሚሆነው። በእንዲህ አይነት ጥንቃቄ እንኳን እየሆነ ማይሆን ነው እና ቀሚሳቸው ላይ ነው የሚቀበሉ። ከዛ ምጥ መጣ፣ አፋፋመ፣ ምን አለ ምን አለ፣ ተወለድኩ። ስወለድ አይ ይሄ የውጭ ዜጋ ነው የሚመስለው፣ ፈረንጅ ነው የሚመስለው። በጣም ቀይ ነበርኩና ክልስ ነበረ የሚባል የነበረው። ይሄ ፈረንጅ ነው፣ ሰው ነው፣ እሷ ማረማማ ሰው ነው ማለት ነው ትላለች። እናረጋግጥ ትንሽ ጮኩ፣ አለቀስኩ። እግዚአብሔር በተለያየ መንገድ በሚገባቸው መንገድ ገለጸ። ከዛ ይዘን ንግባሉ ገባ። ከዛ እናቴ የምስራች አትበሉ፣ ወልዳለች አትበሉ፣ አይታወቅም። አንድ ቀን ክንፍ አውጥቶ ሊበር ስለሚችል ስለማይታወቅ እንኳን ደስ አለሽ እንዳይባል ማንም ሰው እንዳይሰማ ይታወቅ ቁርጡ ትልና 6 ወር እስኪሆን ድረስ አላመንኩም ትላለች። ይሄ ነው የበዛ አደገ። ከዛ በኋላ ከልጅነት ከህፃንነት ጀምሮ ረባሽ ነህ፣ ደም ለማፍሰስ ነው የምትፈጥነው፣ አንተም እረፍት የለህም፣ ትታመማለህ በየጊዜው ሆስፒታል በቃ ገንዘባችንን በአንተ ምክንያት ጨረስን ይሉና ዞሮ ዞሮ ያው ማደግ አይቀርም እግዚአብሔር ያሳድጋል። አደግኩ። ትምህርት ቤት ጀመርኩ። ትምህርት ቤት እዛ ሁለት ነገር ነው፣ የአስኮላ ትምህርትና የቄስ ትምህርት ይባላል። አስኮላ ዘመናዊ ትምህርት ቤት ማለት ነው። የቄስ ትምህርት ቤት ደግሞ ያው የቄስ ትምህርት ቤት ነው እና በገጠር የመጀመሪያ የምትማረው ቄስ ትምህርት ነው። እሱን ትምህርት ተማርኩ። አባቴ ሁለት መምሬ ማሙና መምሬ ሚካኤል የሚባሉ ሰዎች፣ አባታችን በነገራችን ላይ ፊውዳል እየተባለ በአፄ ኃይለ ሥላሴ ዘመን አድሃሪ የሚባል የመሬት ከበርቴ ባለቀላድ ይባል ነበር እና የመጀመሪያ ሀብታም ነው እዛ አካባቢ። ያው እንደሱ መሰሎች ጥቂቶች ቢኖሩ ባለቀላድ ነው የሚባለው እና እንትኑ ስለነበረ አቅሙ ስለነበረው ቀጠረልን ማለት ነው። ከዛ ያስተምሩና እንዳልኩ ልጆቹ በጣም ብዙ almost 9 ወንድ አካባቢ እንግዲህ ማለት ነው። እዛ እንማራለን። ስንማር እኔ ላይ የተለየ ትኩረት አለ። አንደኛ ከዚህ ከተባለው ነገር አኳያ እና ሁለት ነገር ያስባል አባቴ። አንዱ በመናፍስቱ ዓለም እነሱ በሚገባቸው እንደ እርፍና እንደ ጀብድ ነው የሚቆጠረው እዛ ሀገር። ለምሳሌ ሰው መግደል፣ ሰዎችን እንትን ማለት፣ ይሄ ብዙ አይነት ነገር እንትን ማለት እሱ እንደ ጀብድ ነው የሚቆጠረው እና ጎበዝ መሆን እውነትም ደግሞ በጣም አራሽ ነው፣ በጣም ታዋቂ ነው፣ በጣም ሰጪ ነው እና በዛ አቅጣጫ እንትን እንድል ይፈልጋል። ስለዚህ እኔ ላይ ትኩረት ያደርጋል። ልክ ያዕቆብ በዮሴፍ ላይ ትኩረት ያደርግ እንደነበረ እና እኔ ወደ ትምህርቱ እንዳደላ ሌሎች ወንድሞቼ ደግሞ ወደ ግብርናው እንዲያደሉ እንደሱ ያደርግ ነበር። እና ቄስ ትምህርት ስንማር አንድ ወቅት ላይ ቄሶቹ እነሱ መጡ፣ የሆነ ነገር መዘጋጀት እንዳለብኝ ነገረኝ በሚገባኝ ቋንቋ። ከዛ ምን እንደሆነ አልገባኝም እና በጠበጡ። ልክ ይሄ ወተት ላይ የሆነ እንትን ጨምረህ ስታማስለው እንደዛ አይነት ነገር ነው የሚመስለው። እሱን ጠጣ ተባለ።
ምን እንደሆነ አላውቅም።
አላቅም። በኋላ ጠጣ። ጠጣው። ከጠጣው በኋላ የተለየ ነገር ይሰማኝ ጀመር። ይሄ የማወቅ በቃ ይሄ ትንሽ ሆነ ይሄ ቅብጥብጥ መሆን ይሄ የማወቅ እንትኑ ጨመረ ማለት
ነው። ከመናፍስት ጋር
የተገናኘ ነው። ያው የሚያመጡልህ እኮ ብዙ ተደግሞ በዛ እኮ ስም ቁጥር አለ። እያንዳንዱ ስም ቁጥር አለ። እያንዳንዱ ቀን ቁጥር አለ። ድግምት ሲደገምም ቁጥር እየተቆጠረ ነው የሚደገም እና መስተፋቅር፣ መስተጻምር፣ ሀብቶ መግረሬ፣ አንደርቤ በጣም ብዙ ነገር አለ። አሁን ይሄ በደንብ አስተካክለን የማናውቀው በዛ ውስጥ ያሉ ሰዎች የሚያውቁት አይነት ነገር አለ እና ጠጣሁ። Anyway ከዛ ከጠጣሁ ከጥቂት ጊዜ በኋላ እሱም የገባኝ በኋላ ነው። ከዛ ጎበዝ ሆንኩኝ። በቃ ሂሳብ ማወቅ፣ ለተማሪዎች የተቸገሩትን ነገር እንትን ማለት አታምንም። ከወረዳ ከ section አይደለም ከወረዳ ከአውራጃ ሁሉ አንደኛ ወጣ።
እውቀት ጨመረልህ ማለት ነው።
ጨመረ።
የሚገርም።
እና ልዩነቱ ደግሞ ለኔ ነው የሚገባኝ። ሌሎቹም የሚያዩት ነገር አለ። በኋላ ምንድነው ስሰማ አንድ ወቅት ላይ ተማሪዎች ያዙኝ ማለት ነው እና ይህን ነገር ንገረን፣ አብሾ ጠጥተሃል ማለት ነው አሉ።
አብሾ ነው የሚባለው።
አብሾ ነው የሚባለው ማለት IQ ህን አስተሳሰብ አድማስህን የሚጨምር የሚያሰፋ ነው። ግን ባዕድ ሆኖ ስለሚገባ ከመናፍስቱ ዓለም ጋር ስለሚደባለቅ ትንሽ እሱም አይፈልገውም። እያንዳንዱ አሁን መድኃኒት ለምሳሌ ሌላ ነገር ሳትገባ ነው መድኃኒት የምትወስደው። Amoxicillin እየወሰድክ፣ ampicillin እየወሰድክ፣ መድኃኒት እየወሰድክ ሌላ ነገር ማድረግ አትችልም። ይሄኛውም ከጠጣ ምን ካልክ በጣም ነው እንትን የምትለው። እና አብሾ እንደሆነ የገባኝ በኋላ ነው። እሱ ብቻ አይደለም፣ ተማሪዎቹ ሲያስጨንቁኝ ብቻ ሳይሆን ጌታ ነፃ ካወጣኝ በኋላ ያ የነበረ ልዩነት፣ ያ የነበረ ነገር ጠፋ፣ ወደ መሰረታዊ ነገር መጣ እና ያንን ሲያጠጡኝ ትዝ ይለኛል። በኋላ ክፋቱ እየጨመረ ስለመጣ በተለያየ አቅጣጫ ስለሆነ አሁን እንዲህ ብዬ ልገልጽልህ የማልችለው አይነት ነገር ስለመጣ
አዎ፣ ግን እንደው እዚህ ጋር ትቀጥላለህ።
የቄስ ትምህርት ይሻለዋል ተብሎ የቄስ ትምህርት እንድማርና በሱ ብዙ እንትን እንድል ተደረገ ማለት ነው።
እሺ፣ ትቀጥልናለህ።
እሱን ተማርኩ።
ግን ይሄ አብሾ ምክንያቱም የመናፍስትን አሰራር እያጋለጥን መሄድ አለብንና ይህንን ጠጥተው አዋቂ ተብለው ትልቅ ደረጃ የሚደርሱ ሰዎች አሉ ማለት ነው የምታውቀው?
አሉ አሉ።
ይታወቃል ማለት ነው።
ለሁሉም ግን አይሰጥም። ለምሳሌ አንተ ሀብት እፈልጋለሁ ብለህ ብትመጣ ሀብቶ መግረር የሚባል ብዙ ቋንቋውን በደንብ እንትን ላልለው እችላለሁ፣ ግን የተለያየ አይነት እንትን ነው የሚሰጥ። ሀብት እፈልጋለሁ ብለህ ስትመጣ ለሀብት የሚሆን የሚሰጠው የተለየ ነው። እውቀት እፈልጋለሁ ብለህ ስትመጣ፣ ለምሳሌ ሚስት እፈልጋለሁ ብለህ ብትመጣ፣ ጠላቴን ማጥቃት እፈልጋለሁ ብለህ ብትል ጠላትን የምታጠቃበት መሳሪያ ሌላ ነው። አሁን ይሄ አብሾ ምን ለሁሉም ሰው የሚሰጥ አይደለም። ስለዚህ የተለያየ እንትን አለ።
ማለት ያው ምንድነው ይህንን አብሾ ጠጥተው ይህንን የመናፍስት እውቀት ይዘው አሁን ዩኒቨርሲቲ ድረስ የደረሱ ሰዎች ይኖራሉ ማለት ነው።
ምንም ጥያቄ የለው፣ ምንም ጥያቄ የለው።
በጣም ያሳዝናል።
ያ ደግሞ እውቀት ይጠይቃል። ያንን የሚሰሩ ሰዎች ደግሞ የተለያዩ ሰዎች ናቸው። ለምሳሌ ድግምት፣ አንተ ይሄንን ቤት ትፈልገዋለህ ከጎን ያለው ወይም መሬት ትፈልጋለህ። ያ ሰው እንዲሄድ ከፈለግ 40 ቀን እንደ አሞራ ይብረር፣ እንደ ወፍ ይብረር፣ ክንፍ አውጥቶ ይብረር ብለህ ትደግማለህ። ይደገማል። እኛ አይደለም አሁን የምንደግም፣ ያንን የሚደግሙ ሰዎች አሉ። ይደገማል። ሰውየው ብር ብሎ ይጠፋል፣ ከተማ ይገባል። አሁን ይሄ በሙሉ የምታየው ቱቦ ውስጥ የሚያድረው ይህ አሁን የሚሆነው ሰክሮና ጠጥቶ ብቻ አይደለም። ያ የተደረገበት መሰስ እንደ አሞራ ይብረር እንደ ወፍ ይብረር ተብሎ የተደገመበት ድግምት ነው የሚያንከራተተው።
እሺ፣ አሁን ወደ ታሪክ እንምጣና አቋርጫ።
ከዛ በኋላ የቄስ ትምህርት ተማርኩ።
እሺ።
ያው ስትወለድ ቅድም እንዳልኩ የእናቴ አባት የምትለው ነገር ይኖራል። እኔ አከብራለሁ። ህይወት ላይሆን ይችላል፣ ግን የእናቴ አባቴ ነው። ስትወለድ ሲገዛ እንዳገኘ ሁሉ እግዚአብሔር የእናቴ አባት እምነት ነው። በዛ ነው የምታድገው እና እሱ ይሻላል ተብሎ የ14 የ15 ዓመት ልጅ እያለሁ ሌሊት እሄዳለሁ ቤተ ክህነት፣ እዛ እንትን ላለው እማራለሁ፣ እዚህ አስኮላ ትምህርቱን እማራለሁኝ። ከዛ እንዲህ እያልኩ የዲቁና ትምህርት ዲቁና ይደረግ ተባለ። አባቴ ቤተ ክርስቲያን ከጓደኞቹ ጋር እያሰራ ይሰጣል። ትምህርት ቤት እየሰራ ያስረክባሉ እየሰሩ እና ቤተክርስቲያን አሰርቶ ሰጥቶ ስለነበረ ለዛ እንደ ውለታ ጭምርም እንደገና ደግሞ በእኔ ላይ ለየት ያለ ነገር አለው ብዬ ስለነበረ እሱንም ለማድረግ ዲቁና ማዕረጉን መቀበል አለበት እባላለሁ። እሻልኩ። የ3 ቀን መንገድ መሀል ሜዳ የሚባል አለ። ያኔ ክፍለ ሀገር እንትና አውራጃ ነው። ክፍለ ሀገር
መሀል ሜዳ ጎንደር ውስጥ አይደለም?
አይደለም፣ መሀል ሜዳ ሰሜን ሸዋ፣ ሰሜን ሸዋ የ3 ቀን መንገድ እኛ በእግራችን ነው።
ሰሜን ሸዋ ነው። እሺ።
ሳለመድን ዘረፋ የሚባል የቤተ ክህነት ኃላፊ ከሱ ጋር ሄደ። እሱ በበቅሎ ነው፣ እኛ በእግራችን 3 ቀን መንገድ ሄደ። ስትሄድም መሄድ በራሱ አንድ የሚጨምረው ነገር አለ ብለህ ታምናለህ። እና ሄድን እዛ አሁን አላቅም ሚስጥር ይታይ ይታይ ሚስጥር አየን።
ምን
አይ አስፈላጊ ስላይደለም ችግር የለውም።
አዎ እንደው ምናልባት እሺ እሺ እሺ።
No ተስፍዬ ችግር የለውም። ማለት አሁን እኔን የረዳ እግዚአብሔር ሰዎችን እንዲረዳ ነው እንትኑ እና በአክብሮት በፍጹም ትህትና በፍጹም ፍርሃት ነው የምናገረው።
አዎ እውነት ነው። ሚስጥር አየን ስትል ምን ማለት ሚስጥሩን ሳይሆን
ያው ለምሳሌ አንድ ሐኪም ለምሳሌ አንድ የሕክምና ባለሙያ ስትሆን አጋጣሚ የሕክምና ባለሙያም ስለነበርኩ ጤና ረዳትም ሆንክ ነርስም ሆንክ ምንም ሆንክ ሻማ አብርተህ የሚገድል መድኃኒት ላልሰጥ የተለያዩ ነገሮችን ቃል ትገባለህ ቃል ትገባለህ።
አዎ አዎ ቃል ኪዳን ትገባለህ። አዎ አዎ የሰው ሚስጥር አላወጣም ነው።
ያንን የምታየውን ነገር ያው ራሱን የቻለ አላወጣም ነው። የሰው ሚስጥር ብቻ ሳይሆን የቤተ ክህነትን ሚስጥር በዛ በቤተ መቅደስ የሚደረገውን ላለማውጣት ነው።
አዎ ኦ ገባኝ።
የእውነትም ጌታ እስከዛሬ ረድቶኝ ብዙ እኔ እንትን አላልኩኝም እና ቅድም እንዳልኩ አክብሮቱ ስላለ ከልቤ ነው ደግሞ ይሄንን የምለው እና
አዎ
ለእኔ ባለውለታም ስለሆነ፣ ለሁሉም ሰው ባለውለታ ስለሆነ፣ ህይወት አንድ ጉዳይ ነው፣ ሌላው ሌላ ጉዳይ ነው። እና ከዛ ሄድን፣ ቃል ገባን። አባ ጎርጎርዮስ የሸዋ ጳጳስ የሚል የዲቁና እንትኑ ማዕረጉን ተቀበልን። ስንመጣ የመጀመሪያ ምርቃት ስለሆነ ለእኛ እንደ ትልቅ ነገር ነው፣ እንደ ትልቅ ማዕረግ ነው የቆጠርነው። መጣን። ከዛ መጽሐፍ ቅዱስ ይሄ በኋላ ለክርስትናም ስለሚጠቅም ብዙ መጽሐፍቶች አሉ። በዛ እኛ በኦርቶዶክስ ቤተክርስቲያን almost በኋላ ሳስብ ወደ 800 መጽሐፍ ምናምን አሉ፣ የተለያዩ መጽሐፍት አሉ። እና አንዱ አሁን የቅድም ይሄ አውደ ነገስት የሚባል መጽሐፍ፣ የተለያዩ መጽሐፍቶች አሉና
አውደ ነገስት የጥንቆላ መጽሐፍ።
ለጥንቆላም የሚጠቀሙበት እንግዲህ አቅጣጫው ቀይሮ ነው። ከመጀመሪያው ግን እኮ እንዲህ አልነበረም። እንዲህ አይነት ምዕራፍ አልነበረው። ይሄ ምንም ጥያቄ እኮ የለው። በኋላ ነው ሰዎች ከተለያየ ጥቅም፣ ያው ሰይጣን መቼስ ገነት ገብቶ እንኳን አዳምና ሔዋንን አታሎ የለ። ስለዚህ እዚህ ምንም እኮ እንትን የለውም እኮ። እና ሰይጣን አቅጣጫ እያስቀየረ መጣ እንጂ ከመጀመሪያው እኮ እንዲህ አይነት ነገር እኮ የለም እኮ፣ ንጹህ የሆነ ነገር እኮ ነው የነበረው። እና ዞሮ ዞሮ መጣን፣ መጽሐፍ ቅዱስ ማንበብ ጀመርኩ። እንግዲህ የመጀመሪያ ጊዜ መጽሐፍ ቅዱስ የሚባለውን ያየሁት በልጅነት እድሜ ነው። ያንን አየሁ። ከዛ በኋላ መጣ። ከዛ እሱን እንትን ብዬ ይሄ የአስኮላ ትምህርቱ፣ የዘመናዊ ትምህርቱ እሱን ቀጠልኩና 20 ኪሎ ሜትር ጠዋት እንሄዳለን፣ 20 ኪሎ ሜትር ደግሞ ማታ እንመጣለን። ቅዳሜና እሑድ ቤተ አሰለሌ ሚካኤል ይባላል። አሰለሌ ሚካኤል እዛ አገለግላለሁ በዲቁና ማለት ነው። እዛ ከሰኞ እስከ ዓርብ ደግሞ እዛ እማራለሁ። እንዲህ እንዲህ እያልኩ ትምህርት 9ኛ ክፍል አለፈ። ወደ አጣዬ መጣሁ።
አሁን 20 ኪሎ ሜትር የምትጓዘው ይሄ ዘመናዊ ትምህርት ለመማር ነው።
ዘመናዊ ትምህርት ለመማር ነው። 40 ኪሎ ሜትር በቀን።
ዲቁና ስትቀበል ግን የተማርከው ትምህርት ነበር?
የዲቁናው አለ ራሱን የቻለ።
ተምረሃል?
ራሱን የቻለ ትምህርት አለ አይ እሱም ይቀመጥ፣ ችግር የለውም።
እኮ። እሱን ምናልባት አስፈላጊ
እሱም ይቀመጥ።
እሺ፣ ለማንኛውም ትቀጥልናለህ። የእረፍት ሰዓታችን ስለደረሰ እዚህ ላይ ለማቋረጥ እንገደዳለን። ተመልካቾቻችን፣ የህያው ምስክር ዝግጅታችን የሲኤምኤን ቴሌቪዥንና ሬዲዮ ይቀጥላል። ገና አላለቀም። ይህ ክፍል አንድ ዝግጅታችን ማጠናቀቂያ ነው። በክፍል ሁለት ደግሞ መልሰን እንገናኛለን። አብራችሁን ቆዩ።